ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን እንዴት ናችሁ? ዛሬ የመዝናኛ ወሬዎችን ይዤ ቀርቤያለሁኝ። በጣም አነጋጋሪ የሆነው ለበርካታ ጊዜያት በተለይም በኢትዮጵያ የተከታታይ ቴሌቪዥን ታሪክ ረጅሙን ክፍል በመስራት የሚታወቀው የዘመን ድራማ አንዱ ነው። ዘመን ድራማ እንግዲህ በተለይም ደግሞ በኢቢኤስ ቴሌቪዥን ላይ በመሰራጨት ረጅም ጊዜ ያስቆጠረ የቴሌቪዥን ድራማ ነው። በቅርቡ ታዲያ ምናልባትም ለ3 ወር ያክል ድራማው ተቋርጦ እንደቆየ ብዙዎች ማስተዋል ችለናል። የድራማው መዘግየት ምክንያት ምን እንደሆነ ለማወቅ ጥረት ተደርጎ ነበረ። ማስተዋል ታዲያ ከዚህ ጋር የተያያዘ የሚመስል መረጃ ይዛ ቀርባለች።
ዘመን በእውነቱ በጣም በሚያሳዝን ሁኔታ የስደት part ተቋርጧል። በኋላ አይኖርም። Interview አድርገን ነበረ። በአሁኑ እሑድ ይመስለኛል ይተላለፋል። የጣሊያን ኤምባሲና የሰራተኞች ማህበር ሊተባበሩን አልቻሉም እና ጣሊያን ነበር ከዚህ በኋላ የሚቀጥለው ጉዞ የነበረን። በጣም ብዙ part የምንሰራ የነበረው ውጭ ያለውን ደግሞ የስደት እንደዚህ ሄደው መጨረሻ ላይ ምን ያጋጥማቸዋል የሚለው የኔም part በጣም ብዙ የነበረው እዛ ነበረ እና እስካሁንም pause ላይ የነበር ነው። ይህን process ለመጨረስ ነበረ። ምንም ሊተባበሩን አልቻሉም። የሁላችንም ጉዳይ ነበር ይሄ የኛ ብቻ አልነበረም። አልቻለም። እኛ እንድንሄድ አልፈቀዱም። በጣም detail ኡን አላውቅም፣ ግን በሰራተኞች ማህበር በኩል ነው ይመስለኛል። እነሱ ናቸው ኤምባሲ confirm ሲያደርጓቸው ነው። ሰራተኞች ማህበርም አልተባበረም እና አሁን ከግማሽ ላይ ይሄን መተባበር ሳይችሉ ሲቀሩ በቃ interview ባለፈው ወሰድንና ሊተላለፍ እሑድ ይተላለፋል። በቃ pause ነው ያደረገው እንጂ ምንም መጨረሻም አይኖረውም። አልሰራለም።
በቅርቡ የኢቢኤስ ቴሌቪዥን የዘመን ድራማን እንደገና እያስተዋወቀው ይገኛል። በተለይ ቀጣይ ክፍሎቹ ከስደት ውጭ ያሉትን scene ኦችን በሙሉ ዳግም ለተመልካቾች ይዞ ለመቅረብ ጥረት እያደረገ መሆኑን ከኢቢኤስ ማስታወቂያ ላይ ለመረዳት ሞክረናል። ለብዙዎች ግራ ያጋባው ግን በተለይም ደግሞ የስደቱ ክፍል ስደተኞች ከሀገራቸው ተነስተው ወደ አውሮፓ የሚያደርጉትን ጥረት የሚያሳየው የዚህ የድራማው ክፍል ግን ተቆርጦ እንዲወጣ ተደርጓል። ይሄ ምክንያቱ ምንድን ነው ሲሉ ብዙዎች ሲጠይቁ ነበረ። ኢቢኤስ ቴሌቪዥንም ባለፈው እሁድ ዕለት በቴሌቪዥኑ አሰራጭቶት ነበረ ምክንያቱ ምን እንደሆነ። በርካቶች ግን ይህንን ነገር ሳያዩ የስደቱ ክፍል ለምን ተቋረጠ ሲሉ ሲጠይቁ ነበረ። ዛሬ ታዲያ የዘመን ድራማ አርቲስቷ ማስተዋል በዚህ ጉዳይ ላይ ማብራሪያ ለሀገር ውስጥ ኤፍኤም ሬዲዮ ሰጥታለች። እሷም እንዳለችው ከሆነ አንዱ ድራማው የተቋረጠው በተለይ የስደቱ ክፍል እሷ ያለችበት ከአዲስ አበባ ተነስተው በረሃ አድርገው የሚያቋርጡትና ባህርን ተሻግረው መጨረሻ አውሮፓ ለመግባት የሚያደርጉትን ጥረት በአውሮፓ ሀገር በምትገኘው የኢጣሊያ መንግስት ቪዛ ከልክሏቸዋል። በዚህ መሰረት ድራማው ከኢትዮጵያ ተነስቶ መቋጫውን የሚያደርገው ጣሊያን ላይ ነበረ። ነገር ግን የጣሊያን ቪዛ በመከልከላቸው የዘመን ድራማ ተዋንያኖች ወደ ውጭ ሊወጡ አልቻሉም። በዚህ ምክንያት ይሄ part ተቆርጦ እንዲወጣና የሀገር ውስጡ scene ግን እንዲቀጥል መስማማታቸውን የውስጥ ምንጮች መረጃውን እየተናገሩ ይገኛሉ። ማስተዋል እንግዲህ ለመጀመሪያ ጊዜ ይህንን እድል ያገኘችው በአንድ የሙዚቃ ክሊፕ ላይ በተለይ አገኘኋት አገኘኋት እንደተመኘኋት የሚል ሙዚቃ አለ። በዛ ሙዚቃ ላይ ሞዴል ሁና ታይታ ነበረ። ከዛ በኋላ ነው cast ተደርጋ ለዘመን ድራማ የቀረበችው እና ማስተዋል በድራማው ላይ ጥሩ ስትሰራ ቆይታለች። ከዛም በኋላ ከፍተኛ የሚባሉ ፊልሞች ላይም በመስራት እንዲሁ እየተንቀሳቀሰች የምትገኝ ተወዳጅ አርቲስት ወደ መሆን መጥታለች። እንግዲህ እቺ ተዋንያት በኋላም የመዝናኛውን ኢንዱስትሪውን ቀስ በቀስ በመቆጣጠር አሁን ባለችበት ደረጃ ላይ ለመድረስ ትችላለች። ከዛም ባለፈ ደግሞ ሰሞኑን አንድ መረጃ ከእሷ ጋር በተያያዘ እየወጣ ይገኛል። እሱም ምንድን ነው? ከ300,000 በላይ ተከታይ ያለው የኢንስታግራም ገጿ ታንዛኒያ ውስጥ በሚገኙ hacker ኦች hack ስለመደረጉ መረጃዎች እየወጡ ይገኛሉ። ይህንንም ተከትሎ እሷ ማብራሪያ እንድትሰጥ ተጠይቃ ነበረ። ማስተዋል እንዳለችውም ሁኔታውን በደንብ አብራርተዋለች። እንደሚከተለው ነበር ያለችው።
አዎ፣ hack ተደረገ። እስካሁን ባለኝ መረጃ እዚህ ሀገር ያሉ ሰዎች አይደሉም፣ ታንዛኒያ እንዳሉ ነው የነገሩኝ። መጀመሪያ እንዴት ሆነ መሰለ፣ verification badge የሚባል አለ። ሰማያዊ tick ይደረጋል ከስምህ አጠገብ verify ሲደረግ ማለት ነው። እና ኢንስታግራም ላይ ገብተህ setting ላይ ይሄንን ነገር መጠየቅ ትችላለህ። እዛ እኔ verification badge እንዲሰጠኝ ጠይቄ ነበረ። ከዛ አይተነው በደንብ ያለሽን account ምናምን እንመልስልሻለን፣ የሆነ ጊዜ ጠብቂ፣ እስከዛ ፓስፖርት ላኪልኝ ብለውኝ ወይም ደግሞ የሆነ ID አንቺ መሆንሽን የሚገልጽ፣ ከዛ ልኬላቸው ከአንድ ወር በኋላ በኢሜይሌ verification badge ልንሰጥሽ የመጣ ነው እና personal information አንቺ መሆንሽን ለማረጋገጥ መላክ አለብሽ ብለውኝ፣ everything የሚጽፉት ነገር professional ነው። ምንም hacker ም በጭራሽ አልገመትኩም እንደዛ ነው። And then first ስምሽን ላኪ፣ ከዛ ኢሜይልሽን፣ password ሽን፣ ጠቅላላ personal information መላክ አለብሽ፣ አንቺ መሆንሽን ካላረጋገጥን ልንሰጥሽ አንችልም ብለውኝ እዛ okay ብዬ ላኩላቸው። ከ verify ተደርገሻል፣ ከ48 ሰዓት በኋላ blue tick ኡ ታገኛለሽ አሉኝ። And then ከ6 4 ሰዓት ምናምን በኋላ check ሳደርግ ኢንስታግራሜ የለም፣ ጭራሽ ጠፍቷል። እኔ ደግሞ I think it's part of the process ብዬ ነበረ እና ኢሜል አደረኩላቸው ማለት ነው። Is this part of the process? ኢንስታግራም የለም ምናምን። ከዛ ትንሽ ቆዩና hacker ነኝ፣ ስንት ትከፍያለሽ አሉ። እና ማለት ኢንስታግራም እንዴት ነኝ ገንዘብ still አላመንኩም። ጭራሽ hacker ነው ብዬ አላሰብኩም። መጀመሪያ የጠየኩት ኢንስታግራም ላይ ገብቼ ነው። By any means እኔን ያንን መጠየቄን ሊያውቁ አይችሉም ይመስለኛል። በቃ በዝም ለሁሉም ሰው ነው መሰለኝ verification badge ልንሰጣችሁ ነው ያሉ እና የእኔ አጋጣሚ ሆኖ እኔም ጠይቄ ስለነበር ገባ ተገጣጠመ።
አጠቃላይ የሀከሮችን ጉዳይ ስንመለከት ከዚህ በፊት በሰራነው ዜና ላይ እንደነገርናችሁ በተለይ አብዛኛውን ማለት በሚቻልበት ሁኔታ hack እየተደረጉ ያሉ page ኦች፣ የዩቲዩብ ቻናሎችም ይገኛሉ። ዶንኪ ቲዩብ የተሰኘውም የእሸቱ መለሰ ስራዎች የሚቀርቡበት ቻናልም እንደዚሁ በ hacker ኦች hack ከተደረገ በኋላ ከፍተኛ ጥረት በማድረግ ይህንን ዩቲዩብ ቻናል ወደ ነበረበት ወደ ባለቤቱ እንዲመለስ መቻሉን ከዚህ በፊት ነግረናቸዋል። አሁንም ማስተዋል ያጋጠማት ተመሳሳይ ችግር ነው። በተለይ የማስተዋል ልዩ የሚያደርገው ደግሞ ከዚህ በፊት hack የተደረጉ ሰዎች hack የተደረጉት እዚሁ በሀገር ቤት ውስጥ ባሉ ሰዎች እንደሆኑ ነው መረጃዎች የሚጠቁሙት። ነገር ግን የማስተዋል የኢንስታግራም ፔጇ ግን hack የተደረገው በውጭ ባሉ በተለይ ታንዛኒያ ውስጥ መቀመጫቸውን ባደረጉ hacker ኦች እንደሆነ ነው መረጃ የሚጠቁመው። በተለይም ገንዘብ ክፈይና እንመልስልሻለን ሲሉ ነው የነገሯት። በተለይ 500 የአሜሪካን ዶላር ተጠይቃለች። ምላሿ ምን ይሁን እስካሁን አልገለጸችልንም። ግን ያም ሆነ ይህ ግን አሁን ያለው መረጃ ይህንን ይመስላል። አጠቃላይ በመዝናኛው ዘርፍ ላይ የሚገኘው ወሬ ይሄ ነው። ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን እንዴት ናችሁ? ዛሬ የመዝናኛ ወሬዎችን ይዤ ቀርቤያለሁኝ። በጣም አነጋጋሪ የሆነው ለበርካታ ጊዜያት በተለይም በኢትዮጵያ የተከታታይ ቴሌቪዥን ታሪክ ረጅሙን ክፍል በመስራት የሚታወቀው የዘመን ድራማ አንዱ ነው። ዘመን ድራማ እንግዲህ በተለይም ደግሞ በኢቢኤስ ቴሌቪዥን ላይ በመሰራጨት ረጅም ጊዜ ያስቆጠረ የቴሌቪዥን ድራማ ነው። በቅርቡ ታዲያ ምናልባትም ለ3 ወር ያክል ድራማው ተቋርጦ እንደቆየ ብዙዎች ማስተዋል ችለናል። የድራማው መዘግየት ምክንያት ምን እንደሆነ ለማወቅ ጥረት ተደርጎ ነበረ። ማስተዋል ታዲያ ከዚህ ጋር የተያያዘ የሚመስል መረጃ ይዛ ቀርባለች።
ዘመን በእውነቱ በጣም በሚያሳዝን ሁኔታ የስደቱ part ተቋርጧል። በኋላ አይኖርም። Interview አድርገን ነበረ። በአሁኑ ይመስለኛል ይተላለፋል። የጣሊያን ኤምባሲ እና የሰራተኞች ማህበር ሊተባበሩን አልቻሉም እና ጣሊያን ነበር ከዚህ በኋላ የሚቀጥለው ጉዞ የነበረን።
በጣም ብዙ part የምንሰራ የነበረው ውጪ ያለውን ደግሞ የስደት እንደዚህ ሄደው መጨረሻ ላይ ምን ያጋጥማቸዋል የሚለው የኔም part በጣም ብዙ የነበረው እዛ ነበረ እና እስካሁንም pause ላይ የነበር ነው። ይህን process ለመጨረስ ነበረ። ምንም ሊተባበሩን አልቻሉም። የሁላችንም ጉዳይ ነበር ይሄ፣ የኛ ብቻ አልነበረም። አልቻለም። እኛ እንድንሄድ አልፈቀዱም። በጣም detail ኡን አላውቅም፣ ግን በሰራተኞች ማህበር በኩል ነው ይመስለኛል። እነሱ ናቸው ኤምባሲ confirm ሲያደርጓቸው ነው። ሰራተኞች ማህበርም አልተባበረም እና አሁን ከግማሽ ላይ ይሄን መተባበር ሳይችሉ ሲቀሩ በቃ interview ባለፈው ወሰድንና ሊተላለፍ እሑድ ይተላለፋል። በቃ pause ነው ያደረገው እንጂ ምንም መጨረሻም አይኖረውም። አልሰራለም።
በቅርቡ የኢቢኤስ ቴሌቪዥን የዘመን ድራማን እንደገና እያስተዋወቀው ይገኛል። በተለይ ቀጣይ ክፍሎቹ ከስደት ውጭ ያሉትን scene ኦችን በሙሉ ዳግም ለተመልካቾች ይዞ ለመቅረብ ጥረት እያደረገ መሆኑን ከኢቢኤስ ማስታወቂያ ላይ ለመረዳት ሞክረናል።